እየተጸለየ እያለ በእያንዳንዱ ህመም ላይ እየተጸለየ እያለ መጨረሻ ላይ ለህፃናት ሲባል ያው እኔ ህፃኑን ይዤ ወጣሁኝ።
ልጆች፣ የታመሙ ልጆች ብቻ ይዛችሁ የመጣችሁ እዚህ ጋር የታመሙ ልጆች ተሰለፉ። የታመሙ ህፃናትን ያመጣችሁ
መጨረሻ ላይ በዚህ በኩል ዞሬ ለነቢይ ለእግዚአብሔር ሰው ያለውን ነገር ነገርኩት። ከዛ ጉባኤው በሙሉ እጅ አንስቶ እንዲጸልይ አደረገ። ተጸለየ።
እጃችሁ ዘርጉ እስኪ ወደ እነዚህ። እግዚአብሔር ሆይ ከነዚህ ብላቴና ላይ HIV በኢየሱስ ስም የተደመሰሰ ይሁን። ሂዱ ተመርመሩ፣ ውጡ፣ ሂዱ ተመርመሩ፣ ሩጡ።
ከተጸለየ በኋላ ያው ወዲያውኑ ወደ 6 ሰዓት አካባቢ ነው ወጣን። ያው የሚያመን የነበረው HIV ቫይረስ ነው። Nowadays HIV ቫይረስን እንደዚህ አደባባይ ላይ ወጥቶ መናገር ማህበረሰብ ውስጥ ያለው stigma ና discrimination በጣም phobia ው ከባድ ነው ይታወቃል። ግን እግዚአብሔር ቤት ደግሞ አይታፈርም፣ ፈውስ ስላለ ማለት ነው።
እስኪ ለጌታ ክብር አምጡ እስኪ እባክህ።
እና ያለውን በግልጽ ለእግዚአብሔር ሰው ነቢይ መስፍን ነገርኩት። ጠዋት ይህ ሁሉ ጉባኤ ያለ ይመስለኛል። ተጸለየ። ስንወጣ ከዚህ 6 ሰዓት አካባቢ ነው። ምሳ ሰዓት የመንግስት ሰራተኞች የሚወጡበት አካባቢ ስለነበረ ትንሽ ቆየናል። 30 ደቂቃ ቆየንና ጤና ጣቢያ ስለማናቅ ባጃጅ ኮንትራት ያዝን። ባጃጅ ኮንትራት ያዝንና ጤና ጣቢያ ወሰደን አልነው። ፒያሳ አለን። ፒያሳ ደግሞ እኔ አደሬ ማን ሆስፒታል አዳሬ ሆስፒታል የሚባል እንዳለ አውቃለሁ። እዛ ነው ወይ ስለው አዎ አለ። አይ ሆስፒታል ላይ አይደለም፣ እኔ የምፈልገው ጉዳይ እዛ ስለማይሰራ ጤና ጣቢያ ውሰደን አልኩት። ጤና ጣቢያ ወደዚህ ጋር አለ አለን፣ እዚህ ጀርባ አለ አለን። እሺ አለን፣ ወሰደን። እዛ ገባን። እዛ ስንደርስ ጤና ሙያተኞችን አገኘን። ለምን መጣችሁ አሉ። VCT test ፈልገን ነው አልናቸው። ሰጠን፣ ሶስታችንም ሰጠን። ተጠራጠሩና ትንሽ ቆይተው ከ15 ደቂቃ በኋላ የህፃኑን ደም ድጋሚ መውሰድ እንፈልጋለን አሉ። እንደገና የህፃኑን ደም ድጋሚ ወሰዱ። ሁለት ጊዜ test አደረጉት። ሁለት ጊዜም test ተደርጎ ሁለት ጊዜም negative ነው።
ፈቃዴ ያለው ሰበብ ፈልጌ መላልጌ አመልክሃለሁ። ለጌታ ክብር እንዲህ ነው የሚሰጠው። ተነሱና እስኪ ቆማችሁ ለጌታ ለኢየሱስ ከፍ አድርጉለት እስኪ ለጌታ። ሃሌሉያ። እጃችሁን እስኪ ከፍ አድርጉና ጌታ እኮ ነው በሉና አውጁ እስኪ። ድገሙ፣ ድገሙ፣ ድገሙ እስኪ። የመጨረሻ የመጨረሻ ተቀመጡልኝ።
እና ተጨማሪ መናገር ፈልገው ያው ከ8ና 9 ወር አካባቢ ነው እንግዲህ ያው በችግሩ እንዳለ የታወቅ ነው። መድኃኒት ይጀምር ተብሎ ነበር። እሱ ከእናቱ ጋር ተነጋግረን ይሄ ህፃንማ ይሄ ብላቴና በምን ያጣቱ በምን በደሉ በምን ጥፋቱ መድኃኒት ይጀምራል በምን እንትን በዚህ ይቃጠላል አናደርገውም ብለን መጀመሪያ አካባቢ ጠበል አካባቢ ሄደን ነበረ፣ ኦርቶዶክስ ስለነበረ። ከዛም በኋላ በዛም ፈውስ ስናጣ ክርስቲያን ቻናሎችን search ማድረግ ጀመርን። ብዙ ጊዜ ስናይ ቤቴልን ማየነው ቤቴል ስናይ እዚህ church ብንሄድ እንፈወሳለን ሁልጊዜ እንል ነበር ከባለቤቴ ጋር እዚህ church በቃ ቤቴል church ን እንዳየነው እዚህ church ፈውስ አለ፣ ቀጥታ መሄድ አለብን ብለን አሰብን፣ ተዘጋጀን፣ መጣን። ያው እኔ አጋጣሚ ያው CD4 በወቅቱ ወርዶ ስለነበረ እዚህ ያው ግልጽ ነው ሁሉ ነገር መናገር ያለብኝ። እግዚአብሔር መድረክ እግዚአብሔር ደጅ እስካለው ድረስ ምንም ለእግዚአብሔር የሚደበቅ ነገር ስለሌለ እኔ መድኃኒቱን እየወሰድኩ ነኝ። ባለቤቴ CD4 ዋ በዛን ጊዜ ወደ 800 900 አካባቢ ስለነበረ አያስጀምራትም ተብሎ እሷ እየወሰደች አይደለችም። እሱ ግን ህፃናት ላይ active ስለሆነ በአስቸኳይ መድኃኒቱን መጀመር አለበት ተብሎ ነበረ። እኔ ጀመርኩኝ፣ ልጁ ግን መጀመር የለበትም ፈውስ ይመጣል ከእግዚአብሔር ቤት በሚል ከጠበል እምነት